በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ኢትግበሩ ቤተ አቡየ ቤተ ምስያጥ፣ ቤትየሰ ቤተ ጸሎት ይሰመይ። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የቃል ኪዳን ልጆች፣ የቅዱሳን ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን አደራችሁ? እንደምን ሰነበታችሁ? አሜን። እግዚአብሔር አምላካችን ምስጋና የባህሪ ገንዘቡ የሆነ እንድናመሰግነው በቅድስናው ስፍራ ያሰባሰበን የአባቶቻችን አምላክ ለስም አጠራሩ ክብርና ምስጋና ይድረሰው። ወላዲተ አምላክ ድንግል ማርያም ምርኩዛችን መጽናኛችን የሆነች ስሟ ይክበር ይመስገን። ቅዱሳን ጻድቃን ሰማዕታት እንደየተሰጣቸው ክብርና ማዕረግ ለስማቸው ምስጋና ይድረሳቸው። ኢትግበሩ ቤተ አቡየ ቤተ ምስያጥ። የቅዱስ ዮሐንስ ወንጌል ምዕራፍ 2 ከቁጥር 16 ላይ ያለውን ኃይለ ቃል መነሻ በማድረግ ስለ ምኩራብ እንነጋገራለን። ኢትግበሩ ቤተ አቡየ ቤተ ምስያጥ፣ ቤቴን የንግድ ቤት አታድርጉት። ይህንንም ቃል የምናገኘው ቅድም በጠቀስነው በቅዱስ ዮሐንስ ወንጌል ምዕራፍ 2 ከቁጥር 16 ላይ ያለው ኃይለ ቃል ነው። ምኩራብ ማለት ሰቀላ መሰል የሆነ አይሁድ ሁሉ በተበታተኑበት የሚያመልኩበት እግዚአብሔርን በጸሎት የሚጠይቁበት ስፍራ ማለት ነው። እንግዲህ ኢትግበሩ ቤተ አቡየ ቤተ ምስያጥ ብሎ ጌታችን ኢየሱስ ክርስቶስ እስከመጣ ድረስ አይሁድ በተበታተኑበት አካባቢ እንደዚህ አዳራሽ ወይም ምኩራብ እየሰሩ እግዚአብሔርን ያመልኩ ነበርና በዚህን ዕለት እንግዲህ ጌታችን ኢየሱስ ክርስቶስ ወደ ምኩራብ ገብቶ ቤቴን የንግድ ቤት አታድርጉት ብሏል። ምክንያቱም በሮማውያን ቅኝ ግዛት ተይዘው ስለነበረ ሕዝቡ ሁሉ ቤቱን ወይም ቤተ መቅደሱን የንግድ ቤት አድርገውት ነበርና ዋዛ ፈዛዛ ያወሩበት ስለነበረ ጌታችን ኢየሱስ ክርስቶስ ገባና በዚህን ሰዓት በዚህን ጊዜ የነጋዴዎችን ገበታቸውን ሁሉ ርግብ የሚሸጡትንም ሁሉ ገለባበጠ ይላል። ቤቴን የጸሎት ቤት ይባላል እንጂ የንግድ ቤት አይባልም። የአባቴን ቤት የንግድ ቤት አታድርጉት ብሎ ጌታችን ኢየሱስ ክርስቶስ የስጋ ነጋዴዎችን ሁሉ ከቤቱ እንዳስወጣ ይነግረናል ማለት ነው። እንግዲህ ይህንን ስናይ ምኩራብ በሶስተኛው ክፍለ ዘመን ወይም በዘመነ ነገሥት ነበረ ምኩራብ በጣም ተስፋፍቶ የነበረው። ጌታችን ኢየሱስ ክርስቶስ ግን በምኩራብ ይደረግ የነበረውን መጥፎ ነገር ለማስወገድ፣ በምኩራብ ይደረግ የነበረውን መጥፎ ነገር ሁሉ ሊያስወግድ ጌታችን ኢየሱስ ክርስቶስ መጥቶ ቤቴን የንግድ ቤት አታድርጉት አለ። እንግዲህ ቤት የሚለው ብዙ ትርጉም አለው። እንግዲህ ጌታችን ኢየሱስ ክርስቶስ እኔ ቤተ መቅደስ ነኝ ብሎ ራሱን ሰውነቱን ቤተ መቅደስ አድርጎ ተናግሯል። እንዲሁም ደግሞ ሁላችን ቤተ መቅደስ ነን። ቅዱስ ጳውሎስ አንትሙ ታቦቱ ለእግዚአብሔር እንዳለ እናንተ የእግዚአብሔር ቤተ መቅደስ ናችሁ፣ ቤተ መቅደሳችሁን አታርክሱት ብሏል። እንግዲህ ይሄ ቤተ መቅደስ የሚቆሽሸው የተለያዩ ምሳሌ የሚሰጣቸው፣ የተለያዩ ትርጉም የሚሰጣቸው ክፋትና ተንኮል በሰው ልጆች ቤተ መቅደስ ያድራሉ። ከዚሁም አምስቱ አርእስተ ኃጣውእ የሚባሉት መጥፎ ወይም የኃጢአት ርዕሶች የሚባሉት አሉ። አስማተኝነት፣ ሴሰኝነት፣ ነፍሰ ገዳይነት፣ እንዲሁም ጣዖት ማምለክ፣ ውሸት መዋሸት፣ እነዚህ አምስቱ አርእስተ ኃጣውእ ወይም የኃጢአት ራሶች ይባላሉ ማለት ነው። እንግዲህ በሰውነታችን ቤተ መቅደስ ውስጥ እነዚህን ነገሮች የምናሳድራቸው ከሆነ ቤተ መቅደሳችንን አቁሽሸነዋል ማለት ነው። ጌታችን ኢየሱስ ክርስቶስ እንግዲህ እነዛ የታሰሩትን እንስሳት ሁሉ ፈታና ወደ ውጭ አስወጣቸው ነው የሚለው። ወደ ውጭ አስወጣቸው፣ እንስሳቱን ወደ ውጭ አስወጥቶ ሕዝቡንም ያሉትንም በትኖ ውጡ፣ ከዚህ ቤተ መቅደስ ውጡ፣ ቤተ መቅደሴ የጸሎት ቤት ነው እንጂ የእናንተ የስጋዊ ፈቃድ መፈጸሚያ አይደለም ብሎ አባረራቸው ወይም አስወጣቸው ይላል። እንግዲህ እንስሳቱ ያለ ስራቸው ነው የታሰሩት። ምክንያቱም ወደ ገበያ ስለመጡ ወይም የገበያ ቤት ስለሆነ መቅደሱ ከዛ ከቤተ መቅደሱ እንስሳቶችን አስወጥቷል፣ የሚሸጡትንም ነጋዴዎችን አስወጥቷል ማለት ነው። ቤቴ የጸሎት ቤት ይባላል እንጂ የነጋዴዎች ቤት የስጋዊ ፈቃድ መፈጸሚያ አይደለም ብሏል። በእንስሳት የተመሰሉ ቀድሞ የነበረ በእስራኤላውያን ወይም በምኩራብ ጊዜ ይሰዋ የነበረው መስዋዕት፣ ለእግዚአብሔር ይቀርብ የነበረው መስዋዕት በግ ወይም ፍየል ወይም ላም ወይም ጊደር ነበረ። አሁን ከዚህም በኋላ ግን መስዋዕት ሆኜ የምቀርበው እኔ ነኝ እንጂ በእንስሳት ደም ዓለም አይድንም ብሎ ያንን መስዋዕተ ኦሪትን አሳልፎ መስዋዕተ ሐዲስን ለመሰዋት ለመተካት ጌታችን ኢየሱስ ክርስቶስ እንስሳቱን ሁሉ ከቤተ መቅደሱ አስወጥቷል ማለት ነው። እንግዲህ ጌታችን ኢየሱስ ክርስቶስ ይህንን ካለ ቤተ መቅደሳችሁን አታርክሱት ካለ ስንቶቻችንን ዛሬ በምኩራብ ተመስለን ቤተ መቅደሳችን ሰውነታችንን የምናረክሰው ብዙዎች ነን። በሴሰኝነት፣ በነፍሰ ገዳይነት፣ ጣዖት በማምለክ፣ በመዋሸት፣ በአስማተኝነት ሰው ሁሉ ተቅበዝብዞ ባለበት ሰዓት ነው። ስለዚህ አስማተኝነት ከእግዚአብሔር ውጭ ነው። ከእግዚአብሔር ውጭ ነው። ሌሎች የርኩሳን መናፍስትን ስም ጠርቶ አስማት እሰራለሁ፣ እንዲህ አደርጋለሁ፣ እለወጣለሁ የሚል የሚያወራ ብዙ ነው። ጣዖትና አስማተኝነት ከዚህ ጋር የተያያዘ ነው። ነፍሰ ገዳይነት በተግባር የሚሰራ አለ፣ በሀሳብና በሐልዮም ደግሞ በሐልዮና በነቢብም የሚሰራ አለ ማለት ነው። ስንቶቻችን ነፍስ ገለናል? ስንቶቻችን ነፍስ አጥፍተናል? ስለዚህ አምላካችን ኢየሱስ ክርስቶስ ነፍስ ካጠፋንበት ተመልሰን በንስሐ እንድንታደስ አምላካችን እግዚአብሔር ይፍቀድልን። ጌታችን ኢየሱስ ክርስቶስ አስቀድሞ በዚህ በኢሳይያስ ላይ አድሮ ስለ ቤተ መቅደሱ የተናገረበት አለ። ምኩራብን ስናስብ ጌታችን ኢየሱስ ክርስቶስ ቤተ መቅደሱን ያነጻበት ወይም ቤተ መቅደሱን ክፉዎችን አስወግዶ ቤተ መቅደሱን ያነጻበት የማንጻት ቀን ይባላል ማለት ነው ምኩራብ ማለት። ስለዚህ ጌታችን ኢየሱስ ክርስቶስ አስቀድሞ በኢሳይያስ ላይ አድሮ ሲናገር በቤቴና በቅጥሬ ውስጥ ከወንዶችና ከሴቶች ልጆች ይልቅ የሚበልጥ መታሰቢያና ስም እሰጣችኋለሁ፣ የማይጠፋ የዘላለም ስም እሰጣችኋለሁ፣ ያገለግሉት ዘንድ የእግዚአብሔርንም ስም ይወዱ ዘንድ ባሪያዎቹም የሆኑ ዘንድ ወደ እግዚአብሔር የሚጠጉትን መጻተኞች እንዳያረክሱት ሰንበትን የሚጠብቋትን ቃል ኪዳኔንም የሚይዙትን ሁሉ ወደ ተቀደሰ ተራራዬ አመጣቸዋለሁ፣ በጸሎቴም ቤት ደስ አሰኛቸዋለሁ። ቤቴ ለአሕዛብ ሁሉ የሚሆን የጸሎት ቤት ይባላል ይላል። ለአሕዛብ ሁሉ የጸሎት ቤት ይባላል። በዛ በቤቴ ትደሰታላችሁ፣ አስደስታችኋለሁኝ ይላል። ልክ እግዚአብሔር አምላካችን በቤተ መቅደሱ ይገኛል። በቤተ መቅደሱ የካህናቱን ጸሎት ይቀበላል። በቤተ መቅደሱ የምእመናኑን ጸሎት ይቀበላል። በቤተ መቅደሱ የምእመናኑን ጸሎት ይቀበላል፣ ያሳርጋል፣ ምሕረትንና ቸርነትን ይሰጣል ማለት ነው። የእግዚአብሔር ዓይኖች የሚገለጡት በዚህ በቤተ መቅደሱ ነው። ስለዚህ ኢትግበሩ ቤተ አቡየ፣ የአባቴን ቤት የንግድ ቤት አታድርጉት፣ የአባቴን ቤት የንግድ ቤት አታድርጉት፣ የጸሎት ቤት ነው እንጂ የንግድ ቤት አይደለም። ቤተ መቅደስ ሰውነታችሁን የንግድ ቤት አታድርጉት። የጣዖት ማደሪያ፣ የሴሰኝነት ማደሪያ፣ የአምልኮ ጣዖት ማደሪያ፣ የአስመኝተኝነት ማደሪያ፣ የዝሙት ማደሪያ፣ የክፋት ማደሪያ፣ የተንኮል ማደሪያ፣ የምቀኝነት ማደሪያ፣ የቅንዓት ማደሪያ፣ የትዕቢት ማደሪያ አታድርጉት። ቤቴ የጸሎት ቤት ነው። በጸሎት ቤት ማደር ያለበት ትሕትና፣ በጸሎት ቤት ማደር ያለበት ጸሎት፣ በጸሎት ቤት ማደር ያለበት መስዋዕት፣ በጸሎት ቤት ማደር ያለበት በረከት ነውና ስለዚህ ቤቴን የጸሎት ቤት አድርጉት እንጂ የንግድ ቤት አታድርጉት ይላል። ስንቶቻችን ቤተ መቅደስ ሰውነታችንን የንግድ ቤት አድርገናልና አምላካችን እግዚአብሔር ቤተ መቅደስ ሰውነታችንን እንዲያነጻልን ርግብ ሻጮችን ወንበራቸውን ገልብጦ ርግቦቹንም እንዳስወጣ እንስሳቱንም ከቤተ መቅደስ አስወጥቶ መስዋዕተ እንስሳን አሳልፎ መስዋዕተ ሐዲስን ራሱ መስዋዕት ሆኖ መጥቶ ስለባረከን ስለቀደሰን ስላነጻን አምላካችን እግዚአብሔር ስሙ ይክበር ይመስገን። ምኩራብን ስናስብ እንግዲህ በሶስተኛው መቶ ክፍለ ዘመን የነበረ ነው። ምኩራብ ተስፋፍቶ የነበረበት በዘመነ ነገስት ነበርና አሁን ግን ያለንበት የቅድስና የንጽህና ዘመን ነው። እግዚአብሔርን የምናመልክበት፣ እግዚአብሔርን የምንባርክበት፣ ከእግዚአብሔር ጋር የምንሆንበት መልካም ዘመን ላይ ነው ያለነው። በየአካባቢው ቤተ መቅደስ እየተሰራ ቤተ ክርስቲያን እየተሰራች በዚች ቤተ ክርስቲያን መጥተን እንድንጸልይባት፣ እንድንሰግድባት፣ ከእግዚአብሔር እንድንገናኝባት መስዋዕታችንንና ጸሎታችንን እንድናቀርብባት ቤተ ክርስቲያን ተሰራታልናለች። ስለዚህ ይቺ ቤተ ክርስቲያን የኛ ማደሪያ የኛ መኖሪያ ናት። ይቺን ቤተ ክርስቲያን የንግድ ቤት ማድረግ ተገቢ አይደለም። የንግድ ቤት ስንል በመጀመሪያ የቤተ መቅደስ ሰውነታችንን ነው ማየት መመልከት የሚገባው። ከዚያ በኋላ ይህንን የሰራነውን ህንጻ ቤተ ክርስቲያን እናያለን፣ እንመለከታለን ማለት ነው። እስራኤላውያን በዚያን ጊዜ አይሁድ ወደ ሶስተኛው በር አምጥተው ነው የንግድ ቤት ያደረጉት። ከካህናቱም ጋር ተስማምተው ነው። ፖለቲከኞች ናቸው እንደዚህ ያደረጉት። አሁን ደግሞ ነጻነት ያገኘንበት፣ ነጻ የወጣንበት፣ በደሙ የተዋጀንበት ስለሆነ ቤተ መቅደስ ሰውነታችንን ሳናረክስ ጠብቀን መኖር ይገባናል። ይህንንም ህንጻ ቤተ ክርስቲያን ጠብቀን ለትውልድ ማስተላለፍ ይገባናል። ቤተ ክርስቲያን የምታስተላልፈው ንጹህ መልእክት ነው። ቤተ ክርስቲያን የምታስተላልፈው ንጹህ ነገር ነው። ስለዚህ በቤተ መቅደሱ ያሉ አርእስተ ኃጣውእ ብዙ ነገሮች ሊኖሩ ይችላሉ። ቅድም ከጠቀስናቸው አይነት እነዚህን ሁሉ ክርስቶስ ሲመጣ ያስወጣቸዋል፣ ያስወጣቸዋል። እኛም ዛሬ ቤተ ክርስቲያን ንስሐ ግቡ እያለች የምታስተምረው እነዚህ ነገሮች በሰውነታችን ውስጥ አድረው ቤተ መቅደሳችን ቆሽሾ ከእግዚአብሔር ጋር እንዳንገናኝ እንዳያደርገን ቤተ መቅደስ ሰውነታችንን በንጽህናና በቅድስና ይዘን ከእግዚአብሔር ጋር ልንኖር መንግሥተ ሰማያትን ልንወርስ ነው። ስለዚህ አምላካችን እግዚአብሔር ቤቴን የንግድ ቤት አታድርጉት የአባቴን ቤት እንዳለ ሁሉ ቤታችንን የንግድ ቤት ሳናደርግ፣ የጣዖት ቤት ሳናደርግ፣ የዘረኝነት ቤት ሳናደርግ የንጽህና የቅድስና ቤት አድርገን በቤቱ ጸንተን ስጋውን በልተን ደሙን ጠጥተን የመንግስተ ሰማያት ወራሾች የክብሩ ቀዳሾች እንድንሆን አምላካችን እግዚአብሔር ይፍቀድልን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። ወስብሐት ለእግዚአብሔር አሜን። ይቆየን።